ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችንን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የአይን መንሸዋረር ምንድን ነው የሚል ይሆናል። እንግዲህ ቁጥራቸው ትንሽ ለማይባል ታዳጊ ህጻናት የእይታ መቀነስ ምክንያት ነው። ወጣት ልጆች በእርሱ ምክንያት በተለይ በገጠሩ የሀገራችን ክፍል ተሸማቀው ራሳቸውን ሲሸፍኑ፣ ከማህበረሰቡ ራሳቸውን ሲያገሉ፣ ከትምህርት ገበታ ሲርቁ፣ እንዲሁም የራስ መተማመናቸው ዝቅ ሲል ይስተዋላል። በማህበረሰቡም ቢሆን ስለ ጉዳዩ ያለው እይታ የተዛባ ስለሆነ መፍትሄው ወይም ደግሞ መፍትሄ ያለው እውቀትም አናሳ ነው፣ ወይም ደግሞ የአይን መንሸዋረር ይስተካከላል ብለው አያስቡም ማለት ነው። ማህበረሰቡም ቢሆን ስለ ጉዳዩ ያለው እይታ የተዛባ ስለሆነ መፍትሄ ያለው አይመስላቸውም። ስለዚህ ለመሆኑ የአይን መንሸዋረር ምንድን ነው የሚለውን በምናይበት ጊዜ በሳይንሳዊ ትርጓሜው የአይን መንሸዋረር ማለት አንደኛው ወይንም ሁለቱም አይናችን ተፈጥሯዊ የሆነውን ቦታ በቀጥታ ፊት ለፊት ወይም ደግሞ መደበኛ ማዕከላዊ ቦታ ላይ የመሆን ብቃታቸውን በተወሰነ ደረጃ ወይንም ሙሉ ለሙሉ ማጣት ማለት ነው። እንግዲህ የአይን መንሸዋረር አይነቶች ስንት ናቸው የሚለውን በምናይበት ጊዜ በአጠቃላይ ቀለል ባለ ሁኔታ ለአራት ከፍለን መመልከት እንችላለን። ከነዚህም ውስጥ ወደ ውስጥ መንሸዋረር፣ ወደ ውጭ መንሸዋረር፣ ወደ ላይ መንሸዋረር፣ ወደ ታች መንሸዋረር ይባላሉ ማለት ነው። ከነዚህ መካከል በተቀዳሚነት በማህበረሰቡ ውስጥ በተለይም በህፃናት ላይ ከፍ ያለ እይታ ችግር በማስተካከል የሚስተዋለው ወደ ውስጥ መንሸዋረር ችግር ነው። የአይን መንሸዋረር ህፃናት ላይ ሲከሰት የሚያደርሰው ጉዳት ምንድን ነው የሚለውን በምናይበት ጊዜ አይን በቀጥታ ፊት ለፊት የመሆን ብቃቱን ህፃናት ላይ በሚያጣበት ሰዓት በተንሸዋረረው የአይን ጀርባ ክፍል ላይ የሚፈጠረው ምስልና በአእምሯችን የእይታ ክፍል የሚኖረው ትርጓሜ የደበዘዘ ይሆናል ማለት ነው። ይህ ሁኔታ በማደግ ላይ ያለውን አእምሮ ለተወሰነ ጊዜ መወዛገብ ላይ ከጣለው በኋላ ለህፃኑ የሚያገለግለው ውሳኔ ላይ እንዲደርስ ያደርጋል። ይህም ካልተንሸዋረረው አይን የሚመጣውን ጥርት ያለ ምስልን መምረጥና መጠቀም፣ ከተንሸዋረረው የሚመጣውን ምስል ወደ ጎን ቸል ማለት ይሆናል ማለት ነው። ይህ ሁናቴ ከተንሸዋረረው አይን የሚመጣውን ምስል የሚተረጉመው የአእምሮ ክፍል ህፃኑ ተገቢውን ሕክምና በተገቢው ሰዓት ካላገኘ እድገቱ መቀጨጭ እንደዚሁም ደግሞ ስራውን መከወን አለመቻልና በስተመጨረሻም ወደ ኋላ መመለስ የሚያስቸግር የእይታ መቀነስ ላይ እንዲደርስ ያደርጋል። ይህም በሳይንሳዊ አጠራሩ የአይን መሳነፍ ይባላል ማለት ነው። ምክንያቶቹ ምንድን ናቸው ለአይን መንሸዋረር የሚለውን በምናይበት ጊዜ አብዛኛው ህጻናት የሚያጋጥማቸውን የእይታ ችግርና መንሸዋረር እንዳለ ለቤተሰብ አያሳውቁም። ነገር ግን መንሸዋረሩን የቤተሰብ አባላት፣ መምህራን ወይም ደግሞ የጤና ባለሙያ ሊያስተውለው ይችላል። ወይም በአብዛኛው ከጨዋታው መልስ ደክሟቸው በሚተኙበት ሰዓት ወይም በሚተኙበት ጊዜ ይስተዋላል ማለት ነው። ከሚኖራቸው የእይታ ችግር መካከል ነገሮችን ሁለት ሆነው መታየት፣ የእይታ መቀነስ፣ አይን የመወጠርና የመድከም ስሜት እነዚህ ይጠቀሳሉ። ለመሆኑ ምክንያታቸውስ ምንድን ነው የሚለውን በምናይበት ጊዜ አይናችን ለማንቀሳቀስ የሚረዱ ጡንቻዎች ላይ በቀጥታ የሚከሰቱ የተለያዩ ችግሮችንና እሱን ተከትሎ የሚመጣ የአይን መዛባት ይኖራል። እንደዚሁም ደግሞ አይናችንን ለማንቀሳቀስ የሚረዱ ጡንቻዎቻችንን የሚመግቡ የደም ስሮች መጎዳት፣ የነርቮች መዳከም፣ መጎዳት፣ የአንጎላችን የተለያዩ ክፍሎች ላይ የሚደርሱ ጉዳቶችና የእድገት መዛባቶች ሲኖር በመነጽር የሚስተካከል የእይታ ችግር የሚኖር ይሆናል። ታዲያ ሐኪም መቼ ላማክር የሚለውን በምናይበት ጊዜ በተፈጥሮ ህጻናት ከተወለዱ በኋላ ከላይ ከተጠቀሱት የአይን መንሸዋረር አይነቶች አንዱ ወይንም ከዛ በላይ ሊኖራቸው ይችላል። ነገር ግን ከተወለዱ ከ4 እስከ 6 ወር ባለው ጊዜ ውስጥ ይህ መንሸዋረር ሊጠፋ ይገባል። ካልሆነ በአፋጣኝ አቅራቢያው ያለ የአይን ሐኪምን ማማከር ያስፈልጋል ማለት ነው። ሕክምናውና የሕክምናው ዓላማ ምንድን ነው የሚለውን በምናይበት ጊዜ ህጻናት ላይ የእይታ መሳነፍን መከላከል አለው። እንዴት ነው የሚለውን በምናይበት ጊዜ አንደኛው በአይን ሕክምና ባለሙያ የሚታዘዝ ተገቢ የሆነ መነጽር በመጠቀም ማስተካከል ይቻላል። ሌላኛው ደግሞ ለሐኪም የሚታዘዝ መነጽር ወይም ደግሞ ጠብታ ወይም ደግሞ የአይን ሽፋን በመጠቀም ደህነኛውን አይን በማደብዘዝ የተንሸዋረረውን አይን ማበረታታት ያስፈልጋል። የመጨረሻው ለህፃናት እንዲሁም ለአዋቂዎች የአይን ጡንቻዎች ላይ ቀዶ ጥገና በማድረግ ወደ ተፈጥሯዊ ቦታው መመለስ የሚሉት ይገኙበታል ማለት ነው። እንግዲህ ቤተሰብ ማድረግ ያለባቸው ነገሮች ቋሚና ተከታታይነት ባለው ልጆቹን የአይን ሐኪም ጋር በመውሰድ ማሳየትና ተገቢውን ሕክምና በጊዜ እንዲያገኙ ማድረግ ያስፈልጋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ጥያቄ፣ አስተያየት ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ለህፃናት ለአዋቂዎች የሚሆኑ ፕሮግራሞች ደግሞ ኢታኒም ቲቪ ላይ ተዘጋጅቶላችኋል። እሱን እየገባችሁ መከታተል ትችላላችሁ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።